ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ቅዱሳን በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምንሰነበታችሁ፣ ጸጋና ሰላም ከሁላችን ጋር ይሁን። እኔ አገልጋይ ያሬድ ዮሐንስ ነኝ። ይህ ደግሞ ድንቅ ፍጻሜ ቴሌቪዥን መርሃ ግብር ነው። የድንቅ ፍጻሜ ቴሌቪዥን መርሃ ግብር Messiah for All International Ministry ከጄኤምኤም ቴሌቪዥን ጋር በመተባበር ዘወትር ቅዳሜ ከ11 ሰዓት ጀምሮ የሚያቀርብላችሁ ከዳግም ምጽአት ጋር የተያያዙ እውነታዎች ጊዜ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ክብር ለእግዚአብሔር ይሁን። ዛሬም እንደ ትናንቱ የጌታን መምጣት አብዝተን ከፍ አድርገን እናውጃለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በሀገር ውስጥና በውጭ ሀገር ሆናችሁ ይህን ፕሮግራም የምትከታተሉ ወገኖቻችን በድጋሚ ጸጋና ሰላም ከሁላችሁ ጋር ይሁን እላለሁኝ። እንግዲህ ባለፉት መርሃ ግብሮቻችን እንደ እግዚአብሔር ሀሳብ አራት ተከታታይ ፕሮግራሞች ነበሩን። በእነዚህ ፕሮግራሞቻችን ስለ ዳግም ምጽአት መማር አስፈላጊ ነው ወይ በሚል በመጀመሪያው መርሃ ግብር አይተናል። በመቀጠል ደግሞ የቤተ ክርስቲያንን ታላቅ ክብር ስናይ ቆይተናል። ከዚያም ስለ ትንሣኤ ኃይልና ስለ ንጥቀት ስንመለከት ቆይተናል ማለት ነው። እነዚህ እንደ መግቢያ መሰረታዊ እውነታዎች ናቸው። በእነዚህ እውነታዎች ላይ ግልጽ ያሉ ነገሮችን ዩቲዩብ ላይ ገብታችሁ ድንቅ ፍጻሜ ቲዩብ በሚል በአማርኛም በእንግሊዝኛም ብትፈልጉ ታገኙታላችሁ። ጥያቄዎቻችሁን፣ አስተያየቶቻችሁን በሙሉ እንድትልኩልን በፍቅር ትጋበዛላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ወደ ቀጣዩ የድንቅ ፍጻሜ የቴሌቪዥን መርሃ ግብር እንሄዳለን ማለት ነው። ዛሬ እጅግ በጣም ወሳኝ የሆነ አስፈላጊ የሆነ እውነታ እንመለከታለን። ይህም በእንግሊዝኛው judgment seat ይባላል፣ ወይንም የፍርድ ወንበር ተብሎ የሚጠራ ነው። Judgment seat ወይንም የፍርድ ወንበር ተብሎ የሚጠራ ነው። እንግዲህ ከቤተ ክርስቲያን ንጥቀት ጋር ተያይዞ ሊነሳ የሚገባው ወሳኝ ነጥብ ነው ማለት ነው። ቤተ ክርስቲያን ከተነጠቀች በኋላ፣ ይህን ዓለም ከለቀቀች በኋላ ቀጥታ ወደ judgment seat ወይም ወደ ፍርድ ወንበር ትገባለች። ምናልባት ስለ ቤተ ክርስቲያን ፍርድ ስናነሳ በጣም ብዙ ሰዎች ቤተ ክርስቲያን ደግሞ በክርስቶስ የተዋጀች አካል ናት እንጂ ምን ፍርድ አለባት ብለው ሊጠይቁ ይችላሉ። እውነት ነው። ሐዋርያው ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ቁጥር 17 ላይ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን በማለት ፍርድ ከኛ የሚጀምርበት ጊዜ፣ ከቅዱሳን ከአማኞች የሚጀምርበት ጊዜ እንደደረሰ አስረግጦ ይነግረናል ማለት ነው። እንግዲህ ፍርድ እኛ እንኳን ከፍርድ አናመልጥም። መዳን የተቀበልን እኛ፣ በጸጋ የሆነ ቤዛነትን የተቀበልን እኛ፣ ዘላለማዊ ሕይወትን ዋስትና ያገኘን እኛ እንኳን ከፍርድ አናመልጥም። እንኳን ለወንጌል የማይታዘዙ፣ ለጸጋ ወንጌል የማይታዘዙ፣ ገና በሕግ ያሉ፣ ገና በስርዓት ያሉ ቀርተው በጸጋው የዳንን እኛ፣ የዘላለም ሕይወት እንዳገኘን እግዚአብሔር ቃል ያረጋገጠልን እኛ እንኳን ሳንቀር ገና በፍርድ ውስጥ እናልፋለን ይለናል ሐዋርያው ጴጥሮስ። እንግዲህ judgment seat ወይንም የፍርድ ወንበር የምንለው አንደኛ ከንጥቀት በኋላ የሚከናወን ነው። ከንጥቀት በኋላ የሚከናወን ነው። በመቀጠል ደግሞ ቀጥታ ቤተ ክርስቲያንን የሚመለከት ፍርድ ነው። በምድር ሳይሆን በሰማይ የሚከናወን ፍርድ ነው። ይሄ judgment seat ወይም የፍርድ ወንበር የምንለው ለስራችን ዋጋ ለመክፈል እንጂ ለኩነኔ ያልሆነ ፍርድ መሆኑን በመሰረታዊነት ይዘን እንሄዳለን ማለት ነው። እንግዲህ ፍርድ ወንበር የሚለውን ቃል አዲስ ኪዳን ላይ ሁለት ቦታ እናገኘዋለን። ይህን ንባብ አነባዋለሁኝ። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እና ሮሜ 14:10 ላይ ይህን ቃል እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እና ሮሜ 14:10 ላይ ቃሉ እናገኘዋለን። የፍርድ ወንበር የሚለውን ቃል፣ የፍርድ ወንበር የሚለው ቃል በአዲስ ኪዳን እንዳልኩት ሁለት ጊዜ የተጠቀሰ ቃል ሲሆን አንድ ቦታ ላይ ፍርድ ወንበር፣ ሌላ ቦታ ደግሞ የእግዚአብሔር ፍርድ በሚል ተጠቅሷል። ሮሜ 14 ላይ ያለውን ቀድሜ አነባዋለሁኝ። አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለንና።
እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏልና። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል ሮሜ 14 ቁጥር 10 እስከ 12። ሁለተኛው ንባብ ደግሞ የሚገኘው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ነው። እዚያም ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል ሐዋርያው ጳውሎስ። ይገባናል፣ በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል ሐዋርያው ጳውሎስ። እንግዲህ በእነዚህ ሁለት ጥቅሶች ላይ መሰረት አድርገን ነው ማለት ነው የፍርድ ወንበርን የምንመለከተው። ክብር ለእግዚአብሔር ይሁን። እንግዲህ ሐዋርያው ጳውሎስ መጀመሪያ በሮሜ መልእክቱ ላይ በክርስቶስ ፍርድ ወንበር ፊት እንገለጣለን ካለ በኋላ በመቀጠል ደግሞ ለእግዚአብሔር መልስ እንሰጣለን ይላል። So ፍርድ ወንበር ላይ የሚቀመጠው ክርስቶስ ነው። መልስ የምንሰጠው ለእግዚአብሔር ነው። ይሄ ቃል በግልጥ እንደሚናገረው ክርስቶስ እግዚአብሔር ነው ወይም ኢየሱስ እግዚአብሔር ነው የሚል የተረጋገጠ የተደመደመ ቃል ወይም ለክርስቶስ እግዚአብሔርነት ወይም ለኢየሱስ ክርስቶስ እግዚአብሔርነት ከምንጠቅሳቸው ጥቅሶች አንዱ ነው ማለት ነው። እርስ በርሳችሁ አትፈራረዱ፣ ፈራጅ በደጅ አለ። ሁላችንም ስለ እያንዳንዱ ነገራችን በክርስቶስ ፍርድ ወንበር ፊት እንቀርባለን፣ እንዲሁም ለእግዚአብሔር መልስ እንሰጣለን ነው የሚለው። ሰው በክርስቶስ ፍርድ ወንበር ፊት መቅረብና ለእግዚአብሔር መልስ መስጠት ማለት አንድ ማለት ነው። ሁለተኛ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 10 ላይ ደግሞ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ ሁላችንም ማለት ነው በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል በማለት እያንዳንዳችን ክርስቲያን ከሆንበት፣ ጌታን ካገኘንበት፣ ዳግም ከተወለድንበት፣ ከዚያም በኋላ ደግሞ የዚህን ዓለም ሩጫ ጨርሰን እስከምንሄድበት ቀን ድረስ ወይም ጌታ እስኪመጣና እስክንነጠቅ ቀን እስከ መነጠቅ ቀን ድረስ የሚኖረው እያንዳንዱ የህይወት እንቅስቃሴያችን የቃል ቢሆን የሀሳብና የስራ የድርጊት እንቅስቃሴዎቻችን በሙሉ በክርስቶስ ፊት ቀርበው የሚመረመሩና እኛም ደግሞ ስለ እያንዳንዱ ድርጊቶቻችን ስለ እያንዳንዱ ንግግሮቻችንና ቃሎቻችን በሙሉ ለክርስቶስ መልስ የምንሰጥበት ቀን ከጌታ ጋር ፊት ለፊት የምንገናኝና የምናወራበት ቀን ነው። የቀን ወገኖቼ፣ በአንድ በኩል በጣም ደስ ይላል፣ በሌላ መልኩ ደግሞ ያስፈራል፣ ያስፈራል። ምንም እንኳን እግዚአብሔር ልጆች ብንሆን still በእኛም በማንነታችን በዚህ ሰውነታችን ላይ በስጋችን ላይ ድካም ስላለ በድካምም የምናልፍባቸው ነገሮች ስላሉ ስለ እያንዳንዱ ነገር ለጌታ ቀርቦ መልስ መስጠት ማለት በጣም ያስጨንቃል፣ ያስጨንቃል ወገኖቼ። እንዲህ ያለ ቀን ከፊት ለፊታችን እንዳለ ዛሬ አስረግጬ እነግራችኋለሁ። ይሄም በክርስቶስ የተቀበልነው ህይወት ምን አይነት ትርፋማ ህይወት እንደሆነ፣ ህይወት የሆነልን ብቻ ሳይሆን ህይወት የሚበዛልን እንደሆነ ወይም የተቀበልነው ህይወት የሚበዛ ህይወት ሆኖ ሳለ ሳናበዛው ለሌሎች ሳናደርሰው ብዙዎች ሊድኑበት ሲገባ እኛ ጋር ብቻ ተወስኖ ስለመቅረቱ መልስ እንሰጣለን ማለት ነው። ይህ በጣም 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 አስገራሚ ነገር ነውና ሁላችንም በክርስቶስ ፍርድ ወንበር ፊት ለመቅረብና ዛሬ ለምንናገረው ነገር ዛሬ ለምናደርገው ለእያንዳንዱ ድርጊት መልስ ለመስጠት ዛሬ መዘጋጀት አለብን ማለት ነው። እንዲህ ያለ አስገራሚ ቀን ከፊት ለፊታችን አለ። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ምንም እንኳን ፍርዱ የሞት ባይሆን፣ የኩነኔ ባይሆን፣ የጥፋት ባይሆን፣ አንተ እንዲህ አርጋል እንዲህ አርጋልና በል ወደ ሲኦል ግባ፣ ወደ ገሃነም ውረድ የሚል ፍርድም ባይሆን፣ ነገር ግን ክርስቶስ ኢየሱስን የሚያህል ሕይወት ከተቀበልን በኋላ ለኖርነው ኑሮ ወይም ደግሞ ላገለገልነው አገልግሎት ምንም ጥያቄ የለውም፣ መልስ ይፈልጋል እሱ። እናንተና እኔ የምንጠየቅበት ቀን አለ። በህብረት የለም። ማንም ለማንም አይመሰክርም። ማንም ለማንም ጥብቅና አይቆምም። ሁላችንም ስለ ራሳችን። ጳውሎስና ጴጥሮስ በግላቸው ቆመው ይጠየቃሉ። እናንተና እኔም በግላችን ቆመን እንጠየቃለን ማለት ነው። ምን አደረጋችሁ ስንባል ምን አደረግን እንለዋለን ወገኖች። ዘመን በላያችን ላይ እንደ ውሃ እየሄደ ነው፣ እንደ ጎርፍ እየወረደ ነው ያለው። ወራት አመታት እየነጎዱ ነው ያሉት። አንድ የተሰራ እግዚአብሔር ቤት ስራ የለም። ባለንበት ቆምን ነው ያለን ወገኖቼ። ከዚህ አንጻር ስትመለከቱ ለክርስቶስ ልናቀርብለት የሚገባ እንደ እጅ መንሻ የሚገባ በጎ ስራ መዓዛ አለን ወይ ነው ጥያቄው። ዛሬ ራሳችን በጥልቀት እንፈትሻለን። ጌታ ከመመርመሩ በፊት፣ በጌታ ፊት ቀርበን ከመጠየቃችን በፊት ስለ እያንዳንዷ እንቅስቃሴያችን በዝርዝር ማስረዳት የማንችልበት ቀን፣ ዝም የምንልበት ቀን ይመጣ ይሆናል። የምናፍርበትም ቀን ይመጣ ይሆናል ወገኖች፣ ልጅም ብንሆን ማለት ነው። እዚህ ጥፋት እንዳይበዛ፣ አመፅ እንዳይበዛ፣ ስንፍና እንዳይበዛ ወገኖቼ፣ ጎስቆልና እንዳይበዛ እጅግ በጣም ወሳኝና ወሳኝ የሆነ ጊዜ ከፊት ለፊታችን አለ። ከጌታ ጋር ፊት ለፊት ብቻችን ቁጭ ብለን የምናወራበት ቀን አለ። በፊቱ ቆመን የምናወራበት ቀን፣ ይሄን ለምን አልከው፣ ይሄን ለምን አደረግከው፣ ይሄን ለምን ሰራው እያለ ሲጠይቀን መልስ ለመስጠት ድፍረትና ብቃት ሊኖረን ይገባል ማለት ነው። ይሄን ቀን አስብ እህቴ፣ ይሄን ቀን አስብ ወንድሜ። ይሄ ቀን አለ ከፊት ለፊታችን። ለዛ ለክብር ጌታ፣ ለዛ ለውድ ጌታ፣ በደም ለገዛ ሙሽራ ቀርቦ ማስረዳት በእውነት ክብር ነው፣ ደስ ይላል። ግን ምን አለ የምናስረዳው? ምን አለ እጅ መንሻ አድርገን የምንሰጠው? በእኛ የዳኑ ስንቶች ናቸው? በእኛ ያመለጡ ስንቶች ናቸው? በእኛ የተጽናኑ ስንቶች ናቸው? በእኛ እንባቸው የታበሰላቸው ስንቶች ናቸው? ስናስለቅስ ከተገኘንስ? ስናቆስል ከተገኘንስ? ስንሰብር ከተገኘንስ? ስናሰናክል ከተገኘንስ? ለእነዚህ ሁሉ መልስ ያስፈልገናል ማለት ነው። እንዲህ ያለ ቀን ከፊት ለፊታችን እንዳለ ነው የፍርድ ወንበር የሚናገረው። አባት ልጆቹን ቁጭ ብሎ አንድ የሚመረቀውን እንደሚመርቅ፣ የሚባረከውን እንደሚባርክ፣ ያዕቆብ ልጆቹ እንዳደረገው ማለት ነው። ጥፋተኛውን ደግሞ እንዴት እንዲህ ታደርጋለህ ልጄ እያለ እንደሚወቅስ እንዲህ አይነት ቀን ከፊት ለፊታችን እንዳለ ላሳስባችሁ እወዳለሁ። የፍርድ ወንበር ወይንም judgment seat የምንለው ወገኖቼ ይሄ ነው። በጣም ብዙ ቅዱሳን፣ ብዙ ክርስቲያኖች ይሄንን ልብ አንለውም። ነገር ግን በስጋ የተሰራው ስራ ዋጋ አለው። በስጋ የምንኖረው ኑሮ ዋጋ አለው። የምንከፍለው ዋጋ ዋጋ አለው። በስሙ የምንቀበለው መከራ ዋጋ አለው። ይሄንን በጣም በጥልቀት ላሳስባችሁ እወዳለሁ ማለት ነው። እንግዲህ የፍርድ ወንበር ቤተክርስቲያን እንደ ጉባኤ ሳይሆን እያንዳንዳችን እንደ አካል ብልቶች ስራችንን ምን ያህል ሰርተናል የሚለው የሚፈተሽበት ቀን ነው ማለት ነው። ይህንን ዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ ስራህን አውቃለሁ እያለ ለሰባቱም ቤተክርስቲያን ጌታ ሲናገር ሰምተነዋል። ስራህን አውቃለሁ እያለ ድካሙን ቢሆን ብርታቱን በዝርዝር ጌታ ሲመረምር አይተነዋል። እና ልክ በዛ ሁኔታ ጌታ እያንዳንዱ ስራችንን እየዘረዘረ የሚመረምርበት እና ዋጋ ሽልማትና ክብር የምንቀበልበት ቀን ነው። የፍርድ ወንበር በበጎ ስራ የሚጸኑ፣ የዚህን ዓለም አሰራር ታግለው አሸንፈው ስሙን የሚያስከብሩ ልጆቹ ምስጋናና ክብር የማይጠፋንም አክሊል ከጌታ እጅ በአእላፋት ፊት ቅዱሳን ፊት የሚቀበሉበት ቀን ነው። ሮሜ 2:6-7፣ አንደኛ ቆሮንቶስ 9:25። እንዲሁም በስልጣናቸው ያልሰሩና ስሙን ያስነቀፉ ደግሞ ባዷቸውን በኀፍረት የሚቆሙበት የፍርድ አደባባይ ወይንም ቤማ ተብለው ይጠራል። ቤማ የምንለው ቃል BEMA ማለት ነው። ቤማ በሮማውያን የኦሎምፒክ game ላይ ተወዳዳሪዎች ወይም አሸናፊዎች መጨረሻ ላይ ቀርበው ሽልማታቸውን ከባለስልጣኖች የሚቀበሉበት ከፍ ያለ ቦታ ቤማ ይባላል እና የፍርድ ወንበርም በዚህ በግሪክ ቋንቋ ቤማ ተብሎ ተጠርቷል ማለት ነው። ስለዚህ ቤማ የሚያሳየው ምንድን ነው? ሽልማት ነው የሚያሳየው፣ ክብርን ነው የሚያሳየው። ከአለቆች ወይም ከባለስልጣናት እጅ ቀርቦ ሽልማትን፣ የአሸናፊነትን ሽልማት መቀበል ነው። ያ ቀን የሽልማት ቀን ነው። ግን ሁሉ የሚሸለም አይሆንም። ሁሉ የሚሸለም አይሆንም። የሚያሸልመን ምናችንም ሳይሆን ስራችንን ነው። ጌታ ኢየሱስ ሲጸልይ እንደዚህ ነበር ያለው፣ አባት ሆይ አለ፣ በምድር ላደርገው የሰጠኝን ስራ ፈጽሜ አከበርኩህ አለ። እዚህ በምድር ያለነው ለስራ ነው ማለት ነው። እግዚአብሔር በእኛ መክበር ይፈልጋል። እግዚአብሔር የምናከብረው ደግሞ በቃል አይደለም፣ በስራ ነው የምናከብረው። ይህ ዓለም የስራ ዓለም ነው ወገኖቼ፣ ስራ ነው በዚህ ያለ ነው። ሰዓቱ በጣም ውስን ነው፣ ያልቃል። ሲጠናቀቅ ማንም ሰው እዚህ የሚቆም የለም። ማንም ማንም አይታገዝም። ሁላችንም እንወሰዳለን፣ ወደ ሀገራችን እንሰበሰባለን። በእርግጥ የፍርዱ ቀን ግን ሌላ ነው ማለት ነው። ስለዚህ የፍርድ ወንበር ወይም ቤማ ተብሎ ይጠራል። በስልጣናቸው ያልሰሩ ስሙን ያስነቀፉ ባዷቸውን በአፍረት ይቆማሉ። ማፈርም አለ የዛን ቀን ወገኖቼ።
ጳውሎስ ቀርቦ የሚሸለመውን ሽልማት ስናስብ እኔ ደግሞ ቀርቤ ምን እቀበል ይሆን የሚለውን ሳስብ እፈራለሁኝ። ከአሁኑ እፈራለሁኝ። ለምን? ጳውሎስ ያደረገውን ነገር ተናግሯል። ሩጫውን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ እምነትን ጠብቄያለሁ ይላል። ከነዚህ እንኳ ከሶስቱ የትኛው ነው በእኔ ሕይወት ላይ በትክክል የተተገበረው ብዬ ሳስብ በጣም እጨነቃለሁ ማለት ነው። ሁላችንም ራሳችን በዚህ ሁኔታ መጠየቅ አለብን። በጌታ ፊት ቀርበን በድፍረት ማስቆጠር የምንችለው ድካም አለን ወይ፣ ስራ አለን ወይ ነው የሚለው። አለበለዚያ ግን በአፍረት መቆም አለ፣ ማፈር አለ። ለምን? ይህን አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 28 እስከ 29 በፊቱ እንዳታፍሩ ይላል። እንዳታፍሩ፣ በመምጣቱ እንዳታፍሩ ስለሚል ማፈርም አለ ማለት ነው። ማፈርም አለ ማለት ነው። ስለዚህ ፀሐይ ሳይጠልቅ ያለነው የስራ ጊዜ ላይ ስለሆነ ቶሎ ቶሎ መስራት ያለብን ነገር መስራት ይኖርብናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንግዲህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ጳውሎስ በግልጽ እንደተናገረው መልካም ቢሆን ወይም ክፉ ነው የሚለው። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ነው የሚለው። በብድራት የምንቀበለው የመልካሙን ብቻ አይደለም፣ የክፉን ጭምር ነው። በመልካም ወይም ክፉ በስጋ የተደረገውን መልካም ወይም ክፉ የትኛውንም በስጋ የተሰራውን ስራ ሁሉ ብድራት ለመቀበል ነው በክርስቶስ ፍርድ ወንበር ፊት የምንገለጠው ማለት ነው። እንግዲህ ጌታ ኢየሱስ የፍርድ ወንበር አለው። የፍርድ ወንበር ቤተክርስቲያንን ብቻ፣ ቅዱሳንን ብቻ፣ የአዲስ ኪዳን አማኞች እናንተና እኔን ብቻ የሚመለከተን ነው የፍርድ ወንበር የምንለው። የፍርድ ዙፋን ግን የምንለው ሌላ ነው። እሱ የፍርድ ዙፋን የምንለው ዮሐንስ ራእይ ምዕራፍ 20 ላይ የምንመለከተው የፍርድ ዙፋን ነው። እሱ ገና ወደፊት በሰፊው በዝርዝር እንመለከተዋለን ማለት ነው። ወንበር የአባት ነው፣ ፍርድ ግን የንጉስ ነው። ዙፋን የንጉስ ነው፣ ወንበር ግን የአባት ነው። አባት ልጆቹን ቀርቦ ሲባረካቸው ደግሞ የሚወቀሰውን ደግሞ ሲወቅሰው ማለት ነው። So አሁን የምናወራው ስለ ፍርድ ወንበር ነው እንጂ ስለ ፍርድ ዙፋን አይደለም። ስጦታ ማለት ነው፣ ዋጋ ክፍያ ማለት ነው። ለአንድ ሰው ለደከመበት የሚከፈለው ክፍያ እሱ ብድራት ወይም ደሞዝ ማለት ነው። ሮሜ 8:30 ላይ ሐዋርያ ጳውሎስ ያጸደቃቸውን አከበራቸው ይላል። So ጽድቅ በክርስቶስ ተገልጧል፣ ክብር ግን በዳግም መምጣቱ የሚገለጥ ነው። እናንተና እኔ ደግሞ በፍርድ ወንበር ፊት ቀርበን የዛን ቀን ጌታ ነው የሚያከብረን፣ ማንም አይደለም የሚያከብረን። So የክብር ቀን ከፊት ለፊታችን አለ። ለዘላለም ከኛ ጋር የሚኖር ማለቂያና ማቆሚያ ማብቂያ የሌለው የዘላለም ክብር ከኛ ጋር አለ። ያ ክብር ይገለጣል ማለት ነው። እና ጳውሎስ በኩራት ነው የሚሄድበት ጊዜ ደርሷል የሚለው። ምክንያቱም መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ እምነትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እስከ 8። ያ ቀን የሚባል ቀን አለ ወገኖቼ። ያ ቀን የመረካከብ ቀን አለ። እኛም የደከምንበትን ድካም ይዘን የምንቀርብበት፣ እግዚአብሔርም ለኛ ዓይን ያላየውን ጆሮ ያልሰማው በሰው ልብ ያልታሰበ የተባለ የተዘጋጀ ክብር ለልጆቹ የሚሰጥበት ያ ቀን የሚባል የክብር ቀን አለ ማለት ነው። ሐዋርያው ጳውሎስ ስለ ሶስት ነገሮች ነው እዚህ ጋር የሚናገር። የጽድቅ አክሊል ተዘጋጅቶልኛል የሚለው አንደኛ መልካሙን ገድል ተጋድያለሁ ነው የሚለው። ይሄ ስለ ክርስቶስ ስም የተቀበለው መከራ ነው። ሌላው ሩጫውን ጨርሻለሁ ነው የሚለው። ይሄ ስለ ወንጌል የሮጠው ሩጫ ነው። ሌላው እምነትን ጠብቄያለሁ ነው የሚለው። በዚህ ሁሉ መከራ ውስጥ እምነቱ አለመከፈሉን እምነቱ አለመሸርሸሩ ነው የሚያሳየን ማለት ነው። በእነዚህ ነገሮች የጽድቅ አክሊል ተዘጋጅቶልኛል በማለት ሁለተኛ ጢሞቴዎስ 4:6-8 ይነግረናል። እንግዲህ አክሊሎች ናቸው ብድራቶቹ። እነዚህ አክሊል ክብር ማለት ነው። ክብር ማለት ነው። የእምነትን ተጋድሎ የሚጋደሉ ወገኖች የጽድቅ አክሊል ይዘጋጅላቸዋል። መከራን ለሚቀበሉ ወገኖች ደግሞ የክብር አክሊል ተዘጋጅቶላቸዋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ሐዋርያ ጴጥሮስ የማይጠፋውን የክብር አክሊል ትቀበላላችሁ የእረኞች አለቃ ሲገለጥ በማለት ስለ ክርስቶስ ስም መከራ የሚቀበሉ የሚታገሱ እነርሱ የክብር አክሊል እንደሚጠብቃቸው ይናገራል። እንዲሁም ደግሞ ጌታ ኢየሱስ የሕይወትን አክሊል እሰጥሃለሁ እስከ መጨረሻው ድረስ ጽና በማለት ለሰምርኔስ ቤተክርስቲያን ይናገራል ዮሐንስ ራእይ ምዕራፍ 2 ላይ። እንዲሁም ያዕቆብ 1:12 ላይ የሕይወት አክሊል እሰጥሃለሁ ተብሎ ተጽፏል። የሕይወት አክሊል እስከ ሞት ለሚታመኑ ሰዎች ነው።
ሰው ጌታን እንግዲህ እስከ ሞት ታምነው የሚያገለግሉ አሉ። እስከ ሞት የሚታመኑለት አሉ። ሕይወታቸውን በደስታ የሚሰውለት ወገኖች አሉ። አንዳንዶች ክብራቸውን ጥለው የሚዋረዱለት አሉ። አንዳንዶች ደግሞ እምነትን ጠብቀው የሚቆሙ ደግሞ ወገኖች አሉ። ከየትኛው አክሊል ነው የኛ አክሊል? የትኛውን ወገኖቼ? የትኛውን ይሆን ከጌታ እጅ የምንቀበለው? ስለ እውነት ዛሬ ሊያሳስበን ይገባል። በጣም ብዙ አክሊል፣ በጣም ብዙ ክብር፣ ብዙ ምስጋና ከታመነው ምስክር ከሙታንም በኩር ከሆነው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ለመቀበል ጊዜው አሁን ነው። ጊዜው አሁን ነው። ፀሐይ ይጠልቃል፣ ቀኑም ይመሻል። መስራት፣ ማገልገል፣ መሮጥ፣ መመስከር፣ ማዳን፣ ማጽናናት የማይቻልበት ቀን ይመጣል። ስለዚህ እግዚአብሔር ይባረክ። በመልካም ጊዜ ጌታ ደርሶልናል። ጌታን አውቀነዋል። ላላወቁ ሰዎች ማሳወቅ፣ ለብዙዎች የሕይወትን ብርሃን መግለጥ፣ የጽድቅን እውቀት መግለጥ፣ የእውቀቱን ሽታ መግለጥና ብዙዎች እንዲድኑ ምክንያት ልንሆን በዚህ ያለን ማለት ነው። ለመብላትና ለመጠጣት አይደለም በዚህ ያለን ወገኖቼ፣ ለመልበስና ለመዝናናት በዚህ የለንም። የእኛ ክብር በሰማይ ነው፣ አገራችን በሰማይ ነው ተብሏል። ከዚያም ደግሞ የሚመጣ መድኃኒት እርሱም ክርስቶስ ጌታ የሆነ እርሱም ክርስቶስ መድኃኒት የሆነ እንጠብቃለን ተብሏል። ሰው የሚገለጥ ክብር አለ፣ የሚገለጥ ጌታ አለ። እውነት ነው። ሃሌሉያ! ያ ቀን እንዴት ደስ ይላል! በአእላፋት ፊት ቀርቦ ከጌታ እጅ ምስክር፣ ምስጋና፣ ውዳሴ መቀበል፣ አክሊልና ዘውድ መቀበል። ወገኖች ለዚያ ቀን ተዘጋጁ። ዛሬ ተዘጋጁ። ዛሬ እንዳይመሽ እንዳይጠልቅ፣ ወጣትነት ለጌታ፣ ጎልማስነት ለጌታ፣ ሽምግልና ለጌታ፣ ሕፃንነት ለጌታ ለኢየሱስ። ሃሌሉያ! እየወደቀ ላነሳን፣ እየደማ ላጠበን፣ ቆስሎ ለፈወሰን፣ ሞቶ ወደ ሕይወት ከፍ ላደረገን ለክብር ጌታ ምን እናደርግለት? ምን ይሰዋለት? ለዚህ ጌታ ምን ይቅርለት? ምን ይተውለት? ወገኖች ምንም። ከእርሱም ይልቅ አንድ ነገር የለም። ከእርሱ በላይ ወዳጅ የለም፣ አፍቃሪ የለም፣ አክባሪ የለም። ለዚህ ጌታ ምንም ልናደርግለት ይገባናል። ስሙ የተባረከ ይሁን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ኢየሱስ ይመጣል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እስከ 15 ሐዋርያ ጳውሎስ የእግዚአብሔር ጸጋ እንድትሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ይላል። ሌላውን በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። መሰረቱ ማን ነው? ኢየሱስ ክርስቶስ ነው። ሌላ መሰረት የለም። ከተመሰረተው በቀር ሌላ መሰረት ማንም እንዳይመሰርት ይጠንቀቅ። መሰረቱ ጴጥሮስ አይደለም፣ ጳውሎስ አይደለም፣ ኢየሱስ ነው። የአዲስ ኪዳን መሰረት፣ የቤተ ክርስቲያን መሰረት ኢየሱስ ነው። ሃሌሉያ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይም ቢሆን በእንጨት በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። ይሄ ስራ የሚለው ህይወት ነው ወገኖች። ህይወታችን በዚህ የከበረ መሰረት ላይ የከበረ ህይወት ነው ወይ ነው የኖር ነው? እንደ ወርቅ የሚያበራ፣ እንደ ብር የከበረ፣ እንደ ከበረ ድንጋይ የከበረ ወይስ እንጨት፣ ሳር፣ አገዳ፣ እሳት ሲያገኘው ዱቄት የሚሆን አመድ የሚሆን፣ በመከራ ሲፈተን ባዶ፣ በችግር ሲፈተን ባዶ የሆነ ህይወት ምን አይነት ህይወት ነው? በዚህ መሰረት ላይ የኖር ነው፣ በክርስቶስ ላይ የኖር ነው። ያ ቀን ይፈትነዋል። እንዲህ ነው የሚለው፣ በእሳት ስለሚገለጥ ያ ቀን ያሳያል። ያ ቀን ያሳያል። ያ ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል አለ። በእሳት አትዳን ወገኖቼ፣ በብዙ ክብር ወደ እግዚአብሔር መንግስት ልንገባ ያስፈልገናል አለ ጳውሎስ። ተቀጥቅጦ እንደ እባብ ቀጥቅጠው ከጣሉት በኋላ ብድግ አለ፣ እንዲህ አለ፣ በብዙ መከራ ወደ እግዚአብሔር ክብር ወደ እግዚአብሔር መንግስት ልንገባ ይገባናል አለ። መታደል ነው። ስለ ስሙ መከራ መቀበል፣ መሰደድ፣ መነቀፍ መታደል ነው። እዚህ ቤታችን ምን ላይ ነው የሰራ ነው? ነፋስ ነፈሰ፣ ጎርፍም ጎረፈ፣ ያንን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ፣ አሸዋ ላይ ተመስርቷል። አሊያም ደግሞ እዚህ ጋር አገዳ፣ ሳርና እንጨት ተብሎ ተጠቅሷል። እሳት ፊት የማይቆሙ ናቸው እነዚህ።
ወርቅ አለ፣ ብር አለ፣ የከበረ ደግሞ ድንጋይ አለ። እነዚህ የከበሩ ህይወቶች ናቸው። የከበረ የህይወት ስርዓት ነው። የከበረ የአገልግሎት ስርዓት ነው። ከሰው ምስጋና የለበት፣ ሽልማት የለበት፣ show የማይሰራበት፣ እግዚአብሔር ልጅ የሚከብርበት፣ እግዚአብሔር ልጅ የሚገንበት የህይወት የአገልግሎት ስርዓት ነው። እዚህ የተፈተነና የከበረ መሰረቱ የጸና የማዕዘን ድንጋይ ላይ ቆመናል። በምን እንደምናንጽ ህይወታችን አገልግሎታችን እናስብ። ዛሬ ጊዜው አሁን ነው። እሳት ፍርድ ነው። ፍርዱ ይገለጣል። ያ ቀን የተባለ የፍርድ ቀን የፍርድ ወንበር ነው በእናንተና በእኔ ላይ። ያ ቀን ሩቅ አይደለም፣ ይመጣል። የዛን ቀን ስራችን በሙሉ ቀርቦ እሳት ውስጥ ያልፋል። የሚቃጠለው ይቀራል፣ የሚያልፈው ያልፋል ማለት ነው። ደሞዝ፣ ክብር፣ ውዳሴ፣ ምስጋና፣ አክሊል፣ ዘውድ የማይጠፋ እሱን መቀበል፣ አለበለዚያ ይጎዳበታል አለ። ባዶ ከቀረ ራቁትን ባዶን ትቆማለህ ማለት ነው። እንዲህ እንዳይሆን ጠንቀቅ፣ እንዳይመሽብን። በዚህ ያለነው በዓላማ ነው። በእግዚአብሔር ፕላንና ፕሮግራም ነው እዚህ ያለነው። የእግዚአብሔር መንግስት በእኛ ሁኔታ ሊገለጥ ነው። ጳውሎስ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ እንዳለ ሁሉ እግዚአብሔር በእኛ ሁኔታ ልጁን ሊገልጥ ይፈልጋል። መንግስቱን ሊገልጥ ይፈልጋል። ወገኖቼ በእያንዳንዳችን ለእግዚአብሔር የተለየ purpose አለው። የተለየ ስርዓትና ዓላማ አለው። ክብር ለእግዚአብሔር ይሁን። ማንም ክርስቲያን በክርስቶስ ኢየሱስ አዲስ ፍጥረት የሆነ ክርስቲያን፣ ዳግም የተወለደ አማኝ በሙሉ ባዶ አይደለም። ባዶ አይደለም። የእግዚአብሔር መንፈስና ጸጋ በእርሱ ላይ አለ። እርሱን ጸጋ አንቀሳቅሶት ወደ እግዚአብሔር ስራ ግቡ ወገኖቼ፣ ወደ ወይኑ አትክልት ግቡ። ብዙ ስራ አለ እግዚአብሔር ቤት። የምናወራበት፣ የምንጣላበት፣ የምንጋጭበት፣ የምንቦጫጨቅበት ጊዜ አይደለም። የምንገፋፋበት ጊዜ አይደለም። መቆሳሰል አያስፈልግም። ስራ አለ፣ ብዙ ስራ፣ ብዙ ስራ አለ እግዚአብሔር ቤት። ያልተነካ ስራ አለ። የሺህ ዓመት ዕዳ አለ። ጸጋና ሰላም ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ሀሳባችሁን፣ ጥያቄያችሁን እንዲስተካከል የምትፈልጉትን፣ መጨመር አለበት የምትሉትን፣ እንዲመለስላችሁ የምትፈልጉትን በሙሉ ቅዱሳን በዩቲዩብ ላይ ድንቅ ፍጻሜ ቲዩብ ብላችሁ ብትገቡ በአማርኛም በእንግሊዝኛም ታገኙታላችሁ። በዚያ ላይ ሀሳባችሁን ግለጡልን። እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ሳምንት እንገናኛለን። በጌታ በኢየሱስ ስም ቸር ሰንብቱ።
ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።